የኢትዮጵያ ሀገራዊ ምክክር ኮሚሽን በአጀንዳ ማሰባሰብም ይሁን በምክክር ውይይቱ ላይ ስኬታማ አሳታፊነት እንዲኖር ለማድረግ በትኩረት እየሰራ ሲሆን፣ በተለይም በሁሉም አካባቢ በሚፈጠሩ ግጭቶችና አለመግባባቶች ቀዳሚ ተጠቂ የሆኑ ሴቶች፣ ወጣቶችና አካል ጉዳተኞችን የምክክሩ ባለቤት እንዲሆኑ እየሰራ ይገኛል። በአማራ ክልልም በደሴ ከተማ ኮሚሽኑ በዘረጋው ስልጠና የተሳተፉ አካላትም እንዲህ ይላሉ።
እንደ ወጣቶች በጣም ትልቅ የሆነ ከፍተኛ የሆነ ሚና አለው። ምክንያቱም ወጣቶች ወደ ወንበር ወይም ደግሞ በ dialogue formal መጥተው የተሻለ ስራ ለመስራትና ሀገራዊ አንድነትን ለመመስረት የተሻለ ነገር ያመጣል ብዬ ተስፋ አደርጋለሁ።
ለጦርነት ሰለባ የሚሆን ሴቶችና ህጻናቶች ናቸው። ይህን በማስመልከት ግን ሴቶች አሁንም ምንም ነገር ሳይገድባቸውና ፍርሃትም ጭንቀትም ምንም አይነት ነገር ይገድበናል ብለው ሳያስቡ ተግተው መስራት አለባቸው ለዚህ ጉዳይ።
ለአካል ጉዳተኞች ተደራቢ ጉዳት የሚፈጥር ነው ግጭት። ስለዚህ የምክክር ኮሚሽኑ ግጭትን ከመፍታት ባሻገር ሳይሆን ሀገርንም ከማሻገር ወይም የሀገርን ሕልውና፣ የሕዝብን አንድነት፣ የኢትዮጵያዊ ታሪካችንን የሚመልስ ትልቅ ተስፋ የሚጣልበት ተቋም እንደሆነ ነው። በጊዜ የተገደበ ግን ጊዜ የማይገድበው ታላቅ ስራ መስራት የሚችል ነው የሚል እምነት አለኝ።
በሀገራዊ ምክክርም ይሁን በሌሎች ሀገራዊ ጉዳዮች ወጣቶችን፣ ሴቶችና አካል ጉዳተኞችን ማሳተፍ የግድ ይላል። ሀገራዊ ምክክር ኮሚሽኑም ይህንን በመረዳት ለሁሉም አካላት እኩል እድል መስጠቱ ጠቃሚ ምክረ ሀሳብና ተሳትፎ እንዲኖር ያስችለዋልም ብለዋል።
ወጣቱ የራሱን የሆነ ሀሳቡን ሲገልጽበት፣ ስለ ሀገሩ ያገባኛል ሲል፣ ስለ ማህበረሰቡ ደግሞ ለማህበረሰቡ ምን contribute አደርጋለሁ የሚለውን ሀሳብ የሚይዘው በተደራጀ መዋቅር ውስጥ ሲገባ ነው።
ሴቶች ይሄን ነገር አሁንም ደከመኝ ሰለቸኝ ሳይሉ በየቦታው በመዞርና በማስተባበር ሰላም እንዲመጣ ማድረግ፣ ሰላምን የሚነሱ ነገሮችን የማረጋጋትና ሀሳብን በማመንጨት በማረጋጋት ሀሳቦችን በመፍታት ግጭቶችን በመፍታት ሰላም እንዲመጣ ማድረግ ይቻላል።
የምክክር ኮሚሽኑ አካል ጉዳተኞችን ከማካተት አኳያ ሀገራችን ሕጎችን ታጸድቃለች፣ ብዙ ስምምነቶችን አድርጋለች። ግን ከዛ ባለፈ በተግባር የተገኘ የምክክር ኮሚሽን ነው። እከታተለዋለሁ። እኔ ለመጀመሪያ ጊዜ ነው አሁን በአጋጣሚ የመጣሁት። ዞሮ ዞሮ ግን እየተከታተልኩትም ስለነበረ በተግባር የተገለጠ የታየ ስራ እየሰራ ያለ ስለሆነ በዚህ
በስልጠና ላይ የተሳተፉ አካላት የሀገራዊ ምክክር ኮሚሽኑ ተግባራትን በባለቤትነት በመውሰድ ሰላምን በመፍጠርና ሀገርን ያስቀደመ የጋራ መግባባት ይፈጠር ዘንድም እንደሚሰሩ ቃል ገብተዋል።
Dialogue ኦች እንዲህ advocacy ዎች ሲዘጋጁለት ወጣቱ ከወጣቱ ያለውን አቅም መጠቀምና ብዙ ሀሳቦችን contribute ማድረግ ይቻላል ብዬ አምናለሁ።
ተግተን እንሰራለን። ምንም አይነት ፍራቻም አይኖረንም። እየሰራንም ነው። አሁንም በየአካባቢችን ለሚነሱ ግጭቶች በምንም በምንም ዙሪያ ይሁን ላሉ ግጭቶች እኛ ቦታ አንሰጠውም። ገብተን ያን ነገር አረጋግተን በማስታረቅም ሆነ በማስተባባልም በማግባባትም እንዲፈቱ እያደረግን ነው።
የሁላችንም ቤት የሆናችሁን ላይ መስራት ላይ የተማሩ አካል ጉዳተኞች አሉ። በተለያዩ ዘርፍ በተለያዩ ሙያ የተደራጁ አሉ። በሙያቸው contribution ማድረግ አለባቸው። ለምሳሌ ሽማግሌ አካል ጉዳተኞች አሉ። ተሰሚ የሆኑ አካል ጉዳተኞች አሉ። ፕሮፌሰሮች አሉ። Associate ፕሮፌሰሮች አሉ። በሙያቸው ማገልገል አለባቸው።
ሀገራዊ ምክክር ኮሚሽኑ በተሳትፎ ደረጃ የሚመረጡ አካላት ወጣቶች፣ ሴቶችንና አካል ጉዳተኞችን ያካተተ በማድረግ ስራዎች በትኩረት እየተሰሩ ይገኛሉ።
ለተሳትፎ የተለዩት የህብረተሰብ ክፍሎች በእያንዳንዳቸው ውስጥ አካል ጉዳተኞችን ያካተቱ እንዲሆን ኮታ አስቀምጦ ሰርቷል። ኮታው መከበሩንም ለማረጋገጥ ጥረቶችን ሲያደርግ ቆይቷል። ከዚህ በተጨማሪ በክልል ደረጃ የሚደረገው የአጀንዳ ማሰባሰብ የምክክር ሂደትን የአካል ጉዳተኞች ማህበራትና አደረጃጀቶች ተወካዮቻቸውን ልከው እንደ አንድ ባለድርሻ አካል እንዲሳተፉ አድርገናል።
እንደ አማራ ክልል ሶስቱን የህብረተሰብ ክፍሎችን ያካተተ ተሳትፎን ለማረጋገጥም በሁለት ክላስተር በመክፈል ስልጠናዎች ተሰጥተዋል።
ተጨማሪ እገዛና መተባበር ስለሚያስፈልግ ሴቶችን፣ ወጣቶችንና የአካል ጉዳተኞችን ለይተን እንዴት አድርገን ትርጉም ያለው ተሳትፎ በእነዚህ ሂደት ውስጥ እነዚህን የህብረተሰብ ክፍሎች ወክለው የመጡ ሰዎች እንዴት አድርገው ድምጻቸውን በደንብ ያሰሙ፣ እንዴት አድርገው ያጠናክሩ፣ እንዴት ብለው ነው የተወከሉ ሰዎችን ሀሳብ እና ችሎታ የሚያግዙት በሚል ውይይቶችን ለማድረግ ነው።
ሀገራዊ ምክክሩ ላይ ህዝብ ሙሉ እምነት እንዲኖረውና በባለቤትነት ተቀብሎ ሰላሙን ማረጋገጥ ይቻል ዘንድም አካታች በማድረግ እየተሰራም ነው ይላሉ ኮሚሽነሯ።
ለሰላም ደግሞ እነዚህ አካላት መሪዎች እንዲሆኑ፣ የሰላም አስተዋጽኦ የሚያደርጉ ጠንካሮች እንዲሆኑ፣ ለኮሚሽኑም ሰላምን ለማምጣት የተለያዩ የታጠቁ ኃይላትን ለማግኘት የሚሰጡ ምክሮች ካሉ እንደ አውዱ እንደ context ኡ በመረዳት ሀሳቦችን ለመቀበል አብረን ተመካክረን የጋራ ወደፊት እቅድን ለማምጣት ያደረግነው የውይይት መድረክ ነው። የአማራ ክልልን ዛሬ ላይ እንጨርሳለን። በሌሎች ክልሎች ደግሞ በቀጣይ እንደዚህ ሰፋ ያሉ መድረኮችን የምናደርግ ይሆናል።